ወሳኙ ሰዓት ላይ ተገኝተናል።
ወሳኙ ሰዓት ላይ ተገኝተናል። ያው የተወዳዳሪዎቻችንን ደረጃ ከማሳወቃችን በፊት የዕለቱ የክብር እንግዳና ተጋባዥ ዳኛችን ድምፃዊ ጌታቸው አስፋውን ወደዚህ ጋር እንጋብዝና እሱ ከአቶ አቤል ጋር በመሆን ሽልማቱን ይሰጥልናል። በክብር ተቀበሉልን። እናመሰግናለን። አራተኛ ደረጃን ይዞ ካጠናቀቀው ተወዳዳሪ እንጀምራለን። ዳኞች ነጥብ ባልተናገሩበት በሶስተኛው ዙር የሹምነሽ 9800፣ ብሩክም 9800፣ አማኑኤልም 9800 ተመሳሳይ ነጥብ ሰጥተዋል። የእናንተ የውድ ተመልካቾቻችን 10% 987 ነው። በአጠቃላይ የሶስቱም ዙር የዳኞች ድምር ውጤት እንዲሁም የዕለቱ የክብር እንግዳ የ5000 ነጥብም ሲደመር 94386 በማምጣት የ17ኛው ምዕራፍ የፋና ላምሮት የድምፃውያን ውድድርን በአራተኛ ደረጃ ያጠናቀቀው አብርሃም ማርልኝ ነው። እንኳን ደስ አለ።
እንኳን ደስ ያለህ አብርሃም።
የ100,000 ብር አሸናፊ ሆኗል። ከዛም በተጨማሪ የአምስተኛው የአሸናፊዎች አሸናፊ ተወዳዳሪ መሆኑንም አረጋግጧል። የተሰማውን ስሜቱን አብርሽ እየተከተልኩ ነው። የተወሰነ ሀሳቡን ይነግረናል።
እሺ፣ አመሰግናለሁ። በመጀመሪያ እዚህ ደረጃ ላደረሰኝ እግዚአብሔርን ማመስገን እፈልጋለሁ። እዚህ ደረጃ መድረስ ለእኔ በጣም ቀላል ነገር አይደለም። በጣም በመጀመሪያ በውጤቱ በጣም ደስተኛ ነኝ፣ ግን በ performance ኤ ደስተኛ አይደለሁም። ብቻ እግዚአብሔር ይመስገን፣ ሁሉም ቢሆን እሱ የፈቀደው ነው የሚሆነውና እኔ ደስተኛ ነኝ። ጓደኞቼ፣ የአገሬ ልጆች በውጤቱ ደስተኛ እንደምትሆኑ አውቃለሁ። እንደምትጠብቁኝ ባታገኙኝም አመሰግናለሁ። ማመስገን ያለብኝ ልጆች አሉ። እሺ፣ በመጀመሪያ ዳኞችን፣ ሶስቱም ዳኞች በጣም አመሰግናለሁ። በጣም እጅግ በጣም አድርጌ አመሰግናለሁ። ሁለቱ ባንዶች ኮከብ ባንድ፣ ዘይን ባንድ በጣም ሲያግዙን ነበር። ያለነሱ እዚህ ደረጃ አንደርስም ነበር። ሳብ እያደረጉ ራሱ የሆነ ስህተት ስንሳሳት እንደዚህ ብታደርገው እያሉ እያስተማሩ ነው እዚህ ደረጃ ያደረሱንና ሁለቱም ባንዶች በጣም ማመስገን እፈልጋለሁ። ፋና ላምሮት እያደረጋችሁት ተከታታይ ነኝ ከበፊት ጀምሮ እያደረጋችሁት ላለው ነገር፣ ለሙዚቃ ኢንዱስትሪ የምትከፍሉት ነገር ለእኔ ትልቅ የሆነ አክብሮት ነው ያለኝ። እናንተን ማመስገን እፈልጋለሁ። ሙሉ host ኦችም ከጥበቃ ጀምሮ በቃ እየተንከባከባችሁ ነው እዚህ የደረሳችሁ እና ሁላችሁም ማመስገን እፈልጋለሁ። ከዛ ውጭ የአገሬ ልጆች፣ የአዴት ልጆች፣ የይልማና ዴንሳ ልጆች ስታግዙኝ ለነበሩት ነገር በጣም አመሰግናለሁ። እነ ዴምባ፣ ሀብቴ፣ ባቢ በቃ የጓደኝነትን ጥግ ነው ያሳያችሁኝ። በጣም አከብራችኋለሁ፣ ወዳችኋለሁ። ወንድሜ
እናመሰግናለን።
ወንድሜ ጋር ነው የምኖረውና ምንም ስራ ሳልሰራ ነው 2 ዓመት ነው እሱ ጋር ነው ያለሁት። ወንድሜ የዘላለም ማርልኝን ማመስገን እፈልጋለሁ። አስራት ጓደኛዬ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
የቀሩትን በስም ብትሰጠን ይሻላል።
እሺ። አንድ ሰው ብቻ ቀርቶኛል። አቦ ፈንቴ በጣም አመስገን እፈልጋለሁ። ሁላችሁንም ስማችሁን ያልጠቀስኳችሁ ይቅርታ አድርጉልኝ። አመሰግናለሁ።
እናመሰግናለን። ዋናው ነገር host ኦቹን አለመርሳቱ ነው።
እንቀጥላለን ተመልካቾቻችን። በሶስተኛ ደረጃነት የምዕራፍ 17ን ውድድር ያጠናቀቀልን ተወዳዳሪ እንጠራለን። ዳኞች ነጥብ ባልተናገሩበት ሶስቱም ዳኞች እኩል 9900 ሰጥተውታል። በክብር ዳኛችን እንዲሁም ደግሞ በአጠቃላይ የተመልካቾች ድምር ውጤት 95,198 ነው ያገኘው። የእናንተ የተመልካቾቻችን የ SMS አጭር የጽሁፍ መልእክት የላካችሁልን ደግሞ 10% ሲሰላ 1148 ነው ያገኘው። ቀደም ሲል ነግሬዋለሁ። አጠቃላይ ድምር ውጤቱ 95,198 ነው ያገኘው። ይህንን ውድድር በሶስተኛ ደረጃነት አጠናቆ በአምስተኛው የአሸናፊዎች አሸናፊ የምናገኘው ተወዳዳሪያችን ሱራፌል ደረጀ ነው። እንኳን ደስ ያለ። ከ200,000 ብር ሽልማት ጋር ሱራፌል እንኳን ደስ ያለ። እንዴት ነበር ውድድሩ? አጠቃላይ
ቆንጆ ነው። ምንም አይል፣ አሪፍ ነው።
በአለቀ ሰዓት አስደማሚ ብቃቱን አሳይቶን አስደምሞን አስገርሞን ነው ያጠናቀቀው። እንኳን ደስ ያለህ በድጋሚ። ማመስገን የምትፈልገው አካል ካለ?
አዎ፣ አይ ያሉ ያልጠቀስኳቸው ብዙ አሉ። ጊዜ ስላልነበረኝ ነው። በጣም ይቅርታ። እዛው ላይ ልቀጥልና
ካቆመበት አጠር አድርገህ ሰዓት ስለሌለን።
መላው የደባርቅ ነዋሪዎች ስታደርጉልኝ ለነበረ ትብብር በሁሉም ነገር በጣም ነው የማመሰግን። በሀሳብ ደረጃ ጀምሮ በጣም ነው የማመሰግን። ከዛ በመቀጠል ሶስቱን ዳኞች ከልብ ጎንበስ ብዬ በጣም ነው የማመሰግን። ከልብ በጣም እግዚአብሔር ያክብርልኝ።
እናመሰግናለን። እሺ እናመሰግናለን በጣም ሱራፌል።
ሱራፌል፣ አይ Host ኦችን ረስተሃል።
አዎ እስካሁን አንድ ያመሰገንን ተወዳዳሪ አልሰማሁም።
አመስግኖናል እሱ። አልሰማሽም? እሺ።
መላው እዚህ የምትገኙ ስቱዲዮ ውስጥ ስራ የምትሰሩ በሙሉ በጣም ነው የማመሰግን። አብርሽ እንዳለው ከጥበቃ ጀምሮ በጣም ነው የሚንከባከቡ፣ በጣም ነው የምናመሰግነው።
እሺ እናመሰግናለን በጣም። በአምስተኛው የአሸናፊዎች አሸናፊ የምናገኘው ነው የሚሆነው። ያኔ ሲመጣ በእርግጠኝነት ያስደምመናል።
በትክክል ዛሬም ያው ቀደም ሲል ስናነሳውም እንደነበረው አራቱም ተወዳዳሪዎች ድንቅ ብቃታቸውን አሳይተውናል። ያው የደረጃ ጉዳይ ነው ብለናል። ናሆምና ጴጥሮስ ቀርተዋል። መሀሉ መሀል ልግባ እንዴ?
እስኪ ከፈት ከፈት አድርጉለት።
የምዕራፍ 17ን በከፍተኛ ደረጃ አንደኛ ሆኖ በማጠናቀቅ ከፍተኛውን ገንዘብና ያው አንደኛ መባልም ትልቅ ነገር ነው። ማን ነው የወሰደው የሚለውን ስንመለከት ሶስቱም ዳኞቻችን በሶስተኛው ዙር 10 10 ሺህ ነጥብ ነው የሰጡት። አጠቃላይ የዳኞች የእናንተ የውድ ተመልካቾቻችን ድምር ውጤት 96,240 በማምጣት የ17ኛው ምዕራፍን አንደኛ ሆኖ ያጠናቀቀው ጴጥሮስ ማስረሻ ነው።
እንኳን ደስ ያለ ጴጥሮስ። እሺ ሁለተኛ በመውጣት ያጠናቀቀው ናሆም ነጋሽ ደግሞ የናሆምን ውጤት እናሳውቃለን። ናሆም ነጋሽ በሁለተኛ ደረጃ ሲወጣ በአጠቃላይ ድምር ውጤት 96,054 በማምጣት ሁለተኛ የወጣው ናሆም ነጋሽ ነው። ጴጥሮስ ማስረሻ 400,000 ብር፣ ናሆም ነጋሽ 300,000 ብር ተሸላሚዎች ሆነዋል። እንኳን ደስ ያላችሁ።
እንኳን ደስ አላችሁ ብለናል። ከጴጥሮስ እንጀምራለን። ምን ተሰማ?
ስሜታዊ ስለሆንኩ ያው መናገር ትንሽ ሊከብደኝ ይችላል። ከፈቀዳችሁ
አይ ጽሁፍ ከያዘ በዜማ ነው በዛው ያ።
ከወዲህ ማለት አሳጥሬ ለመናገር እሞክራለሁ።
እሺ።
መጀመሪያ
የተወሰነውን በ script እንሄድልሃለን።
ማልበሻም አለው።
መጀመሪያ አምላኬን የድንግል ማርያም ልጅ አመሰግናለሁ። ጠባቂ ቅዱስ ገብርኤልን አመሰግናለሁ። ከዛ ቤተሰቦቼ ከጎኔ ሆናችሁ ስታበረታቱ ለነበራችሁ ቤተሰቦቼ ለሁላችሁም ያው ስም መጥቀስ አልችልም፣ አመሰግናለሁ። በሶስተኛ ደረጃ ፋና ላምሮትን በጣም በጣም በትልቁ ላመሰግን እፈልጋለሁ እና አብርሃም እንዳሉት ከጥበቃ ሰራተኞች ጀምረው እስከ ዳኞች ድረስ በጣም ትልቅ ትብብር ነው ስታደርጉልን የነበረው። ባንዶችንም ማመስገን እፈልጋለሁ። በዚሁ አጋጣሚ ዳኞች አንድ ነገር ልታቁልኝ የምፈልገው ነገር ምንድን ነው? ከኔ ላይ እኔ የተሰማኝን ነገር ስነግራችሁ ከኔ ላይ የጨመራችሁት ነገር አንድ ነገር ልንገራችሁ ብዬ ነው። የሙዚቃ አረዳዴን ያው ፈጣን እንደሆን አድርጋችሁኛል። በፍጥነት እንድረዳ በዚህ ሰዓት አድርጋችሁኛል። ላመሰግን እፈልጋለሁ። እግዜር ይስጥልኝ። ከዛም ፋና ላምሮትን በሙሉ ክሩን አመሰግናለሁ። ባንዶችን ኮከብ ባንድ፣ ዘይን ባንድ በጣም ተከታትለው ከዚህ ደረጃ ያደረሱ እነሱ ናቸው። በግል ታዴን አቶ ታደለ ፈለቀን በጣም አመሰግናለሁ። ከ audition ጀምሮ እየተከታተለ እስካሁን ድረስ ከጎኔ እንደ ወንድም ነው ሲያግዘኝ የነበረውና አቶ ታደለ ፈለቀን በዚሁ አጋጣሚ አመሰግናለሁ። ወክማ ህጻናትና ወጣቶች ቲያትር፣ ህንደኬ የኪነ ጥበባት ቡድን አመሰግናለሁ። ከዛ በዋናነትና በትልቁ ላመሰግን የምፈልገው ተወልጄ ያደግኩበት እስካሁንም ከጎኔ ሆነው ሲተባበሩኝ የነበሩት ጎንደር የራስ ጋይንት ማህበረሰብን በጣም በጣም በትልቁ ላመሰግን እፈልጋለሁ። ተወካዮችም አላችሁ እዚህ ከጎኔ የሆናችሁ ስታበረታቱ ነበረ። በጣም በትልቁ አመሰግናለሁ። እንግዲህ የረሳኋችሁ
አይ በጣም ምዕራፍ 17 በጣም አመስጋኝ ነው። አመስጋኝ
እግዚአብሔር ይስጥልኝ።
Host ኦችን ረስተሃል። አሁን።
ጓደኞቼን በጣም የማመሰግነው።
እሺ፣ በነገራችን ላይ ጴጥሮስ ማስረሻና ናሆም በሁለተኛው ዙር ዳኞች ነጥብ ባልተናገሩበት ሁለቱም እኩል 10 10,000 ነጥብ ነው ያመጡት።
ሶስቱም ዳኞች ሙሉ 10 10,000 ነጥብ ነው የሰጧቸው።
አዎ። ናሆም እንኳን ደስ ያለ።
እንኳን አብሮ ደስ ያለ።
ምዕራፍ 17ን በሁለተኛ ደረጃነት አጠናቀሃል። እንዴት ነበር ውድድሩ?
በጣም ደስ ብሎኛል። መጀመሪያ እግዚአብሔርን ማመስገን እፈልጋለሁ። በመቀጠል ደግሞ ፋናን ማመስገን እፈልጋለሁ፣ ፋና ላምሮትን። ምክንያቱም ይሄ ውድድር ባይኖር፣ ይሄ ነገር ለኛ ባይቀመጥ ኖሮ እኛ እዚህ መተን አቅማችንን ማሳየት አንችልም ነበርና በጣም ፋናን ማመስገን እፈልጋለሁ። በመቀጠል ሶስቱንም ዳኞች ትልቅ ክብር አለኝ። እጅግ እወዳችኋለሁ፣ አከብራችኋለሁ። አስተያየታችሁ በጣም ለውጦኛል። በጣም መጀመሪያ ስመጣ እንዴት እንደነበር፣ አሁን ላይ ደግሞ ያለውን ነገር፣ ከዚህ በኋላ ደግሞ ያው እግዚአብሔር ከፈቀደ በደንብ ታግዙኛላችሁ ብዬ ነው የምተማመነው። በመቀጠል የደሴ ከተማ ባህልና ቱሪዝምን እጅግ አድርጌ አመሰግናለሁ። ያደግኩበትን የኢትዮጵያ ቤተሰብ መምሪያ ሰሜን ምስራቅ ጽሕፈት ቤት አብነት የቲያትርና የሙዚቃ ቡድንን በጣም ማመስገን እፈልጋለሁ። እንደ እናት ከልቤ ነው። በዚህ አጋጣሚ ይህን እድል አመስግኛት አላውቅም። እንደ እናት እናት እንደሌለኝ ተሰምቶኝ አያውቅምና እንደ እናት እንደ እህቱና ሁሌ በውድድሬ እየተገኘች የምታበረታኝ ከሙዚቃ ምርጫ ጀምሮ ዳግማዊት ነጋሽን እጅግ አድርጌ አመሰግናለሁ። በጣም ደሴ ከተማ ላይ ሁላችሁም ወጣቶች እኔን ስታግዙኝ የነበራችሁ ጓደኞቼ በሙሉ፣ ያው ስም ለመጥቀስ ሰዓት ስለማይበቃ ነው። እግዚአብሔር ያክብርልኝ፣ ሀገራችንን ሰላም ያርግልን።
እናመሰግናለን።
እናመሰግናለን ናሆም።
በነገራችን ላይ የምዕራፍ 17 አጠቃላይ ተወዳዳሪዎቻችን እንደምታዩቸው ናቸው። 20ዎቹ መጀመሪያ እንደውም ገና ያልገቡም ያሉ ይመስለኛል። ገና ብዙ አቅማቸውን የሚያሳዩ፣ ችሎታቸው እድሜያቸው ከፍ እያለ በሄደ ቁጥር በደንብ ከዚህ በላይ የሚያስደምሙን ተወዳዳሪዎች እንደሆኑ በእርግጠኝነት መናገር እንችላለን። ዛሬ አደራ የምንሰጣቸው ሁልጊዜም አምስተኛው የአሸናፊዎች አሸናፊ የሶስት ምዕራፎች ድምር ነው። ያ ማለት የምዕራፍ 17፣ የምዕራፍ 18 እና የምዕራፍ 19 ድምር አሸናፊዎች መጥተው የሚወዳደሩበት ነው። ስለዚህ እናንተ በተዘዋዋሪ እድለኞች ናችሁ። ከዚህ በኋላ ቢያንስ 5 ወር የዝግጅት ጊዜ አላችሁ ማለት ነው። ጊዜውን ተጠቀሙበት። በሄዳችሁበት ሁሉ መልካም እድል እንዲገጥማችሁ፣ እንዳሸነፋችሁት አሸናፊ ሆናችሁ እንድትቀጥሉ እንመኝላችኋለን።
መልካም እድል እንላለን። በአምስተኛው የአሸናፊዎች አሸናፊ እናገኛቸዋለን። በድጋሚ ዛሬ በክብር እንግድነት አራተኛ ዳኛ ሆኖ ከኛ ጋር ቆይታ ያደረገው ድምፃዊ ጌታቸው አስፋው እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። እዚህ አክብረን ስለመጣ እናመሰግናለን። ተመልካቾቻችን፣ ምዕራፍ 17 እንደዚህ ባማረ በደመቀ ሁኔታ እንዲከናወን እኛ ብቻ ሳንሆን መላው የስቱዲዮ ባለሙያዎች፣ የፋና ብሮድካስቲንግ ኮርፖሬት ሰራተኞች በሙሉ ቀና የሆነ ትብብራቸውን አድርገን ይህን የመሰለ ዝግጅት አሳይተናል።
በትክክል የፋና ብሮድካስቲንግ ኮርፖሬት ምክትል ዋና ስራ አስፈጻሚ አቶ አቤል አዳሙንም በምስጋና ምስጋናችሁን ግለጹልን።
እናመሰግናለን።
ከዛ በተጨማሪ ሁል ጊዜም እዚህ ቦታ መቆም መወዳደር ብቻ አይደለም፣ ትምህርት ቤት ጭምር ነው እንላለን። ዳኞቻችንን ትልቅ ክብር አለን። ቅድም የእውነት ተወዳዳሪዎች ዝቅ ብለው ሲያመሰግኑ ነበር። እኛም ለምትሰጧቸው ለእያንዳንዱ ነገር ትልቅ ክብር አለን። እንወዳችኋለን፣ እናከብራችኋለን። እዚህ መድረክ ብቻ ሳይሆን በየተሰማራችሁበት የስራ ዘርፍ ሁሉ ትልልቅ ስራዎችን እንደምትሰሩ እናውቃለን። አማኑኤል ሁል ጊዜ ስቱዲዮ ነው ያለው። ሌሊቱ ሙሉ ስቱዲዮ ነው የሚሰራው። አዳዲስ አልበሞቹን ይሰራል። የሹምዬ መምህር ናት። ከዛም ባለፈ ብዙ ኃላፊነቶች አሉባት። ብሩኬ ትምህርት ቤት አለው፣ ያስተምራል። እነዛን ሁሉ ኃላፊነቶች ድምር ነው እዚህ መጥተው እነዚህ ልጆች የሚያበቁትና ትልቅ ክብር ስጡልን ለዳኞቻችን።
ዳኞቻችን እናመሰግናለን። እንዲሁም ደግሞ ሁልጊዜም ዘወትር እንደምንለው ፋና ላምሮት እንደዚህ እንዲያምርብን፣ እንድንዋብ፣ እንደዚህ ንግስትና ንጉሰ ነገስት እንድንመስል የምታረገን፣ ፈጠራ የማይነጥፍባት፣ ሁልጊዜም አዳዲስ ፈጠራዎቿን እያሳየች የምታስደምመን አቡጊዳ ፋሽን ህይወት ጋሻውን በጣም እናመሰግናለን።
ከልብ እናመሰግናለን። አዳና ረጋና ሰላማዊት ተስፋዬ በቀጥታ ስርጭት ከመላ ስቱዲዮ ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ አደረግን። ምዕራፍ 17 ከግንቦት 10 ጀምሮ ዛሬ ተጠናቀቀ። በያላችሁበት ሰላም ሁኑልን። ሀገራችንን ዳር ድንበሯን እሳት መሃሏን ገነት ያድርግልን። በምዕራፍ 18 እንገናኛለን። ቸር ሰንብቱ።